እኔ እዚህ ከተማ አንድ ቦታ እያገለገልኩ ከኔ ጋር ሌላ አገልጋይ እንደዚህ መጥቷል። በጣም ጌታ የሚጠቀምበት ምን ነው እና እዛ ጋር ምናምን ብሎ የሆነች እናት አመጣ። በእውነት ጠፈፍ ያሉ እናት ናቸው። አመጣ። ትጨነቂያለሽ? አዎ ጦጣው ነው። አይ ምንድነው ጦጣ አለች። ጦጣው ነው የሚያስጨንቅሻል። አረ የምን ጦጣ ነው? እኔ ልጄ አስቸግሮኝ ነው አለች እሷ። እና ያዛት እዚህ ጋር እጃቸው እውነት የአንዳንድ አገልጋዮች እጃቸው ራሱ ፒንሳ ነው። በቃ ፒንሳ ራሱ እንደዛ አንዳንዴ ያሟልጫል ራሱ ፒንሳ ራሱ በጣም ያዘ። ወደዛ ገፋት፣ ወደዚህ ገፋ፣ ወደዛ ገፋ፣ ወደዚህ ገፋ። እኛ ቁጭ ብለናል። እኒህ እናት በጣም የሚያግዛቸው ሰው ጠፋ። አገልጋዮችም ተው እንጂ የሚል ጠፋ። እኔ እንግዳ ሆኜ በሰው ቤት ተው ማለት እችላለሁ? ቁጭ ብዬ እየሰማሁ ከዛ እየተገፋች ምን ያለች ምን እያለች ቆየችና ለካ ጌታ ዘዴ ሰጣት። ሁለት እግሯን ከፈተችና እንደ ቦክሰኛ እንዲቆመች። ሁለት እግር ሰው ከከፈተ በቀላሉ ይወድቃል። ከዛ እና ትግሉ ቀጠለ። በኋላ እኒህ እናት ዞር ብለው እንዲህ ወደ ኋላ ሲያዩ ሶስት ወጣቶች ከኋላ ቆመዋል። አዩና በኢየሱስም አላችሁ እንደ ብላ ተቀበሉና ላሽ አደረጉ። ከዛ በኋላ አገልጋዩ ክብር ስጡ። ኢየሱስ ክርስቶስን አይቶ ራእይ ላይ ዮሐንስ ምን ሆነ? እንደ ሞተ ሰው ሆኖ ወደኩ ሲል ጌታ መጥቶ ምን አለ? ቀላል መሰልኩ እንዴ? ድሮ በደንብ የምታየኝ ምንድን ነው ምናምን ብሏል ጌታ። ሰው ጥሎ እኮ የሚያቅራሩ ሰዎች አሉ። ጌታ ግን እጁን ጫነብኝና አትፍራ፣ ሞቼም ነበር፣ አሁን ግን ከዘላለም እስከ ዘላለም ምንድን ነኝ? ሕያው ነኝ። የሲኦልና የሞት መክፈቻ በእጄ ነው። ተነስ። ጥሎ ማይፎክር የኛ ጌታ ስሙ ይባረክ። ለራሳችን ነገር ብቻ የጸጋ ስጦታ ዓላማ ያ አይደለም አይደለም። ሰዎች ራሳቸው የራሳቸውን ፎቶ ለማሳየት የማያደርጉት ጥረት አለ። በጣም ብዙ ነው ወገኖች። እኔ አሁን በዚህ እጄ እውነቴን ነው የምላችሁ ስንት ሙታን እንደተነሱ፣ ስንት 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 ተአምር፣ ስንት እውር እንደበራ እውነቴን ነው የምላችሁ። ስንት እኔ አልናገርም፣ የጌታን ክብር መንካት አልፈልግም። አልተናገረም አልተናገረም ወይ? ምን የቀረውን ነው የማይናገር? ጨርሶ የጸጋ ስጦታዎች የመንፈስ ቅዱስ ስጦታዎች የሚሰጡት ብቸኛ ምክንያት የኢየሱስን ጌትነት ለመግለጥ ነው።
እንዳትሞክሩት የሚለውን ርዕስ ያገኘሁት ከዶክተር አብርሃም ጋር ሳወራ ኃይልን ሳትቀበሉ የሚለው አገልግሎት እንዳትሞክር፣ መዝሙር እንዳትሞክር፣ ምንም church መሄድ ራሱ እንዳትሞክር። መቼ ኃይልን ሳትቀበሉ እኮ ነው ያላቸው ለሐዋርያ። በነገራችን ላይ ሐዋርያቱ ስሙኝ፣ ማቴዎስ ወንጌል ላይ ስታያቸው እኮ የመጨረሻ የማይገባቸው ናቸው። ሉቃስ ላይ ስታያቸው ትምህርት የማይገባቸው ናቸው። አሁንም ኢየሱስ ከሞት ተነስቶ ራሱ ሰው አይገባውም። ለእስራኤል መንግስትን መቼ ነው የምትመልሰው ይላል። እንዴ አንተ ዘላለምን አይገባህም ነበር እኔ የምለው። ኢየሱስ ግን ታጋሽ ነው። እውነቴን ነው የምልህ፣ ጠርቼ በ mic ነበር የምመክረው፣ ግን እግዚአብሔር ታጋሽ ስለሆነ you got me, thank you for your participation። አቻራባሰት ሃሌሉያ። ያ ታጋሽ ስለሆነ እንዴ አሁን ከሞት በኋላም the same ጥያቄ ስለ እስራኤል መንግስት፣ ስለ ፓርቲ፣ ስለ ማጭድ መዶሻ ያወራሉ። እንዴ አሁንም ግን መንፈስ ቅዱስ ከወረደ በኋላ አይታ ቃል አይደለም እኮ የገባችው፣ ቃሉን ይሰብክ ጀመረ። ከብሉይ ኪዳን እያጣቀሰ እስጢፋኖስን ይኸው ይታየኛል ይላል። ሀቻራ ዛዳያ የሆነ ሰው ዛሬ ይበራለታል። መማር important, you got me? Theology important፣ መንፈስ ግን very important, because 3 ዓመት ተኩል ራሱ ኢየሱስ እያስተማረው ራሱ ኢየሱስ እየሰበከው understand አላደርግም። ስለዚህ ኢየሱስ አየን፣ እኔ ብሄድ ይሻላል አለ። ለምን? ከኔ በኋላ የሚመጣ አለ አለ። ከኔ እየወሰደ ይነግራቸዋል አለ። ፓራሻካታ ይነግራቸዋል አለ። ከሰማይ እያመጣ ያወራቸዋል አለ። ከዛ አንተ ሐዋርያ ስራ ውስጥ ጴጥሮስን ይኸው፣ ዮሐንስ ወንጌል ውስጥ ጴጥሮስን ይኸው። ሰማይ ምድር፣ ያኛው ጴ ነው፣ ይሄኛው ነው ጴጥሮስ። አይፈሩም። አንተ ጭራሽ ሲገረፉ ለመናገር ፈሪዎች ተለወጡ። እንዴ ለምንድን ነው እንደዚህ አይነት difference የመጣው? Because of Holy Spirit። አሁን እኛ የተቸገረው ቃሉ አለ፣ ፈውሱ የለም። በእውነቱ አንደኛ፣ ዘጠነኛ፣ 18 ነጥብ፣ 17 ነጥብ አለን። አሳየኝ ሲሉን ደግሞ ይጨንቀናል። ሁሉም ፈውስ ነገር ፈውስ ብቻ አይደለም የምለው ወዳጆቼ፣ የእግዚአብሔር በድንቅና በታምራት ቃሉን ያጸና ነበር የሚለው ቃል የታመነ ነው። በቃ ይጀምረን እስቲ አትከራከር፣ ይጀምረኝ በለኝ። ይጀምረን፣ በቃ ይጀምረን። እኔ መረረኝ፣ አውርቼ አውርቼ ምንም ለውጥ፣ አውርቼ አውርቼ ለውጥ። መፈወስ መፈወስ ያስፈልጋል። በቃ እጆቻቸውን በድዌዎች ይጭናሉ፣ ድዌዎቹ ይፈወሳሉ። አሁን እኮ እሱ እኮ አይደለም አንሞክርም እኮ፣ የሙከራ ስርጭትም የለንም እኮ። እጅ አንጭንም፣ እንፈራለን ሁላ። እጅ አንጭንም፣ አንገስጽም። በሰላም ማብራሪያ ሰጥተን በሰላም እንወርዳለን። What that mean? ሞክር፣ ትንቢት ብቻ አትሞክር። Healing ግን እጅ ጭነህ ጸልይ፣ ለታመመ ጸልይ። You are ጴንጤ በቃ thank you። ጌታ ይባርከኝ። ይኸውላችሁ በኋለኛው ዘመን የሚል ቃል ታውቃለች። በኋለኛው ዘመን ሐሰተኛ መናፍስቶችን እንኳን መለየት የምችለው only በእግዚአብሔር ቃል ብቻ አይደለም። ቆይ አሁን ያቺ ሴት መጣች፣ የልዑል የእግዚአብሔር ልጆች፣ የልዑል የእግዚአብሔር ልጆች። ይሄን በቃል እንዴት ነው የምለየው እኔ? Thank you for thank you, thank you እያልክ ነው የምትሄደው። እኔ በዚህ ዘመን በፊት ወንበር አድርጉልኝ ነው የምላችን ሴትዮ ዝም ብላ የልዑል አምላክ ባሪያ፣ የልዑል አምላክ ባሪያ ደስ አይልም እንዴ? እባካችሁ ይህችን ሴት appreciate ፊት አድርጉልኝ። ጳውሎስ ግን በመንፈሱ ታውኮ ዞር አለና ውጣ። የሆነ ሰው ዛሬ የመለየት መንፈስ ይወርድበታል። ሳታ ፓራሽ እንዴ በእግዚአብሔር ቃል አይለይም። የልዑል ባሪያ አገልጋይ እያለችኝ ፓስተር እያለችኝ እንዴት ለያለሁ? መንፈስ ግን አንተ ላይ ሲመጣ ምን አንድ የጮኸ አሜን በለኝ በእናትህ። አንድ ጊዜ ዛሬ የመጨረሻ ጴንጤ ላርጋችሁና ቀኝ እጃችሁን አንዴ ከፍ አድርጉ። በዚህ እጅ ላይ ያንተ ክብር ይቀመጥ። እስኪ አንድ አናት ላይ አድርግና በኢየሱስ ስም ተቀብያለሁ በለኝ። ይሄ መንፈስ ይውረድብህ።